ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ዛሬ አንድ ወቅታዊ ጉዳይ ይዤላችሁ መጥቻለሁ። ወቅታዊ ጉዳይ የሚያመለክተው አሁን መሬት ላይ ባለው በተለይ ጭልጋ ላይ የመከላከያ ሰራዊትና የአማራ ክልል ልዩ ኃይል፣ ፋኖ፣ ሚሊሻ የሚባል በአንድ ላይ ተደራጅተው ከባድ የሆነ ጦርነት ከፍተዋል። ህዝብ እየጨፈጨፉ ነው። ይሄን በተመለከተ የቅማንት የማንነትና የራስ አስተዳደር ይገባኛል አስተባባሪ ማዕከላዊ ኮሚቴ አባል የሆኑት አቶ ከፈለ ማሞ በመስመር ላይ ይገኛሉ። አሁን መሬት ላይ ያለውን በዝርዝር ያስረዱናል። አብራችን ቆዩ። እስኪ አጠር አድርገህ አሁን ምን ምን እንደሚመስል፣ አሁን ምንድን ነው እየሆነ ያለው የሚለውን ነገር አጠር አድርገህ ብታብራራልኝ።
እሺ፣ እንግዲህ ዛሬ 26 ነው። 24 ማታ ለሰው ሳይነገር ምንም እንትን ሳይል አይከል ላይ ወደ 17 መኪና ልዩ ኃይል ነው የመጣው። ወደ 24 መኪና ልዩ ኃይል ነው የመጣው። ማነው 27 መኪና ልዩ ኃይል ጭነው ህዝቡን አደናገጡት። ህዝቡ ከተማ ወጥቶ ደረ። በ23 ጠዋት ደግሞ የሀገር ሽማግሌዎች፣ የፌዴራል ባለስልጣናት ከኮሚቴው ጋር መወያየት እንፈልጋለን ብለዋል ብለው የሀገር ሽማግሌዎች በ20 አነጋገሩን። እኛም መወያየት እንፈልጋለን አለ። የት ነው የምንገናኘው? አይከል እንገናኝ አልናቸው። እነሱ ጎንደር አሉ። አይ ጎንደር አንገናኝም ተባለ። በኋላ በጋራ ቦታ መርጠን በሆና ላይ ተገናኘን በ23። በ23 እንግዲህ ውይይት ከጀመርን በኋላ አይከል ላይ በ22 ገብቶ ያደረው ልዩ ኃይል አይከል ላይ ወረራ ነው የጀመረው። በተለያዩ አቅጣጫዎች ወጥቶ ሆስፒታሉን ለመያዝ፣ የቆሰለ ሰው እዛው ገብቶ እንዳይታከም፣ የተለያዩ ማዕከል የገበያ ማዕከሎችን ምናምን ለመያዝ እንቅስቃሴ ሲያደርግ ያው የእኛ ሰው ተከላከለ። በዚህ ላይ እንዳለ እኛ እንግዲህ ስብሰባ ላይ ስልካችንም ተይዞ ስለሆነ የዋለው፣ ስብሰባ ስንወጣ ያው ጦርነት እንዳለ ነው የሰማነው። ነገር ግን በውሎ ስብሰባችን በብዙ ነገሮች ተግባብተን ኮሚቴው ምን መስራት እንዳለበት፣ መንግስት ምን መስራት እንዳለበት፣ በጋራ የምንሰራቸው ስራዎች ከዛሬ ጀምሮ ምንም አይነት ተኩስ እንዳይከፈት መንግስት ኃላፊነት እንደሚወስድ፣ ይህን ደግሞ በበላይ እየተማከሩ የሚሰሩ ከኮሚቴ የእኛ ሰብሳቢ ፍቃዱ፣ ከፌዴራል አቶ አደም ፋራህ፣ ከክልል አቶ ደሳለኝ አስራደ በበላይ ሆነው የሚመሩት ከሽማግሌው ጋር እየተገናኙ ከዛሬ ጀምሮ ማንኛውም ነገር እንዲቆም፣ ከ24 ጀምሮ ደግሞ ሽምግልናው እንዲጀምር፣ በተለይም አይከል ከተማ ህዝቡን አወያይቶ የልዩ ኃይል ጉዳይ አንድ መፍትሄ እንዲያገኝ በሚል ተግባባን። ነገር ግን ጠዋት ከማንኛውም እውቅና ውጭ መከላከያ የተለያየ መሳሪያ ጭኖ ወደ አይከል መጥቶ ተኩስ ነው የከፈተው። ያው በንጹሐን ላይ እስካሁንም ድረስ ድብደባ እያካሄደ ነው። ቤት እየደበደቡ ነው በከባድ መሳሪያ። ህጻናት ያገኙትን ቁሞ እየገደሉ ነው። እናቶች ደንግጠው የሚወጡትን እየገደሉ ነው። ያው የሀገር መከላከያው በጣም በሚያሳዝን ደረጃ ህዝብ እያሸበረ ነው ያለው።
ከዚህ በፊትም ባደረግናቸው ውይይቶች እንደገለጽክልን መከላከያው የሀገሪቱን ሕገ ደንብ ከማስከበር ይልቅ የክልል ባለስልጣናትን ፍላጎትን እያስከበረ እንደሆነ፣ የተወሰኑ ባለስልጣናት ፍላጎት ብቻ እንደ መሰረት አድርጎ እንደሚሰሩ፣ ማንም እንደሚያዘው ከዚህ በፊትም ተነጋግረናል። እና የውይይቱ ስታደርጉ የፌዴራል ሰዎች ያንን እናደርጋለን ካሉ መከላከያው ደግሞ በዛ በኩል ከሄደ ምንድን ነው የሚያመለክተው? አሁን ይሄ ውይይቱ ምንድን ነው ምን ፍሬ ሊኖረው ይችላል?
እኛ በውይይቱ በእለቱ ተረድተን የነበረው በጣም ብዙ ተስፋ ያደረግነው የመከላከያ አዛዡ ጀኔራል ይመርም ተገኝተው ነበር። በኃይል የሚያልቅ ምንም ጉዳይ የለም፣ ሁሉ ነገር በድርድር ነው። እኔ በኃይል አላምንም። አባቶች ያመጣችሁት ውይይት ተጠናክሮ ይቀጥል፣ በኃይል ግን መቀጠል የለበትም። ማንም ማንንም አያሸንፍም። ምን መልእክት ነበር ያስተላለፈው። ግን ጠዋት እሱ የሚመራው አካል ደግሞ በዚህ መንገድ ጭኖ ነው እና እኛን ማዘናጋት ነው እንጂ በውስጣቸው የሚስማሙትና እኛ ጋር የሚደራደሩት ነገር የተለያየ መሆኑን ነው አሁን የተረዳ ነው። እና አጠቃላይ ቅማንት ጠል የሆነው ቡድን የሚያዘው እንጂ እንግዲህ ቅማንት ጠል የሆነው ቡድን አሁን እስከ ፌዴራልም ስለገባ ያ ቅማንት ጠል መከላከያንም በለው ማንንም በለው ቅማንት ጠሉ ነው የሚያዘው። ስለዚህ የቅማንትን ሕዝብ እናጸዳለን አይነት እንቅስቃሴ ነው ያለው። አሁንም ምን እንደሚሰሩ ባናቅም ወደ 6 ታንክ ከሸሄዲ ተጭኖ መጥቶ አሁን ሰራብ አካባቢ እየደረሰ ነው እያሉን ነው። ሌላ መከላከያም አለው። ምናልባት ወደ ደባርቅ መስመር የተጠናከረ ጦርነት ስላለ ወደዛ ሊያልፍ ጎንደርን ሊጠብቅ ይሁን ወይም ተጨማሪ ኃይል ሆኖ አይከልን ሊደበድብ እሱን ለጊዜው አላወቅንም። በአጠቃላይ ግን ሙሉ ኃይላቸውን ተጠቅመው ከተማውን ከትናንት ወዲያ ጀምረው እየደበደቡት ነው ያሉት። ህዝቡ ሙሉ በሙሉ ተፈናቅሎ ቤቱ ወጥቷል። ዛሬ ክረምት ነው፣ የሚበላው የለውም። በጣም በሚያሳዝን ደረጃ በቅማንት ህዝብ ላይ የኢትዮጵያ መንግስት እዚህ በኋላ የኢትዮጵያ መንግስትና የብልጽግና ወታደር በኢትዮጵያ ህዝብ ላይ ትልቅ ግፍ እየፈጸመ ስለሆነ የዓለም ማህበረሰብ የኢትዮጵያ ህዝብ እንዲሰማን እንፈልጋለን። ትናንት ወዲያ በነበረን በ23 በነበረን ስብሰባም ለአቶ አደም ፋራህና ለአቶ አለሙ ባልቻ የነገርናቸው ምንም ነገር እዚህ ትፈጽማላችሁ ብለን ባናስብም የተሳሳተ መረጃ ለማህበረሰባችሁ ወክላችሁ ለመጣችሁት ማህበረሰብ ኦሮሞና አፋር ስለሆኑ የእናንተ ቤተሰብ ደግሞ እዚህ ቤት ጭቁን ነው። ጭቁኑን የቅማንት ህዝብ ምን ያህል ግፍ እየተፈጸመበት እንደቆየ የተሳሳተ መረጃ ስትሰሙ እንደቆያችሁ እውነታውን ይዛችሁ ቢያንስ ቢያንስ ለህዝባችሁ እንድታስረዱ አደራ የሚል መልእክትም በሽምግልናው ላይም ሰጠናል። ስለዚህ ሌላው ማህበረሰብ ይሄን የሚያዳምጥም ለዚህ ህዝብ እንዲደርስለት በዚህ ክረምት ከቤቱ ወጥቷል፣ ልብስ የለውም። አሁን መከላከያ የምንለው ቤቶችን እየዞረ በጥይት እየደበደበ ነው። የእኛ ኃይልም ያው ህዝቡ የታጠቀው ኃይል እየተፋጠረ እየተጋጠመ ነው፣ እየተዋጋ ነው ያለው። ግን አጠቃላይ አሳዛኝ እንግዲህ የታጠቁትንና የሚያሯሯጧቸውን ጀግኖች ሲፈሩ ቅማንት ድሃ ነው አቅም የለውም እናጠፋዋለን በሚል ነው ዘመቻው እየተካሄደ ያለው። ነገር ግን ቅማንትም አይጠፋም፣ ድሃም አይደለም፣ ቆራጥ ህዝብ ነው። እንግዲህ ውጤቱም በኋላ አብረን የምናየው ሆኖ የኢትዮጵያ መንግስት ግን የቅማንትን ህዝብ የማጥፋት ተልእኮውን ለ10 ዓመት ያስቀጠለው ስለሆነ በዚህ 2 ቀን አጧጡፎ ቀጥሏል። የመጨረሻ የማጥፋት ዘመቻውን እያካሄደ ይገኛል።
አሁን እንትኑ ጭፍጨፋው የት ከባቢ ነው ያለው? ጦርነቱ አሁን ውጊያው የት ከባቢ ነው ያለው? በምን በምን መሳሪያ ነው እየተከናወነ ያለው?
በዲሽቃ፣ በመትሬስ፣ አርፒጂ፣ ዙ 23ም ይዘው እየመጡ ነው። እንግዲህ እነሱ ሲደርሱ የሚያደርጉትን በኋላም ተመልሰን መረጃ መስጠት እችላለሁ። ለጊዜው ግን አይከል ከተማ ቀበሌ 1፣ ቀበሌ 2፣ ቀበሌ 1 እና አይከል ማዕከሉን ሰሞኑን ወደ 17 መኪና የመጀመሪያው ቀን፣ በሁለተኛው ቀን 11 መኪና፣ በሶስተኛው ቀን 12 መኪና ልዩ ኃይል ነው የገባው። የነበረ ልዩ ኃይል ከ500 ማያንስ አለ። ይሄ ኃይል እንዳለ ወደ እነዚህ አካባቢዎች በመትረየስ እና በዲሽቃ እየተኮሰ ቤቶችንም እየደበደበ የሚንቀሳቀስም ሰው እየገደለ ነው ያለው። መከላከያው ደግሞ አንትራ ላይ የእኛ ሰው ወጥቶ ገጥሞታል። ከትናንት ማታ ጀምሮ አንትራ ላይ ሆኖ ወደ መድኃኔዓለም ወደ ቀበሌ 2 በዲሽቃና በመትረየስ ከተማውን እየደበደበ ነው ያለው። እንግዲህ ህዝቡም ያው ገጥሞ እየተከላከለ ወደ ከተማ እንዳይገባ እየተከላከለ ነው ያለው። ከጎንደር የመጣውን አሁን ሌላ ኃይል ከጎንደር ጭነው እያመጡ ነው። በሆነ አካባቢ ያለው ሰው ደግሞ እዚህ በኋላ ሲመለሱ እኛንም መጨፍጨፋቸው ስለማይቀር እኛም ከዚህ የቻልነውን ያህል መከላከል አለብን ብሎ የቦና ሰውም እየተጠባበቀ ነው ያለው። ከቦና ማዶ ሰቀልት መሬት ላይ መዓት ጦር እያራገፉ ነው ያሉት አሁን።
አሁን እንትኑ ይሄ ከቅድም ያነሳህልኝ ከታች ወደ ብዙ ታንኮችን እና ዙ 23 የመሳሰሉት ነገሮች ጭኖ ወደ ላይ እየመጣ ነው። ምናልባትም ወደ ደባርቅ ውጊያ አለ ስለተባለ ወደዛ ሊሄድ ነው የሚል ነገር ነው እንግዲህ እያነሳልኝ ያለውና ይህን በምን እርግጠኛ መሆን እንችላለን? ማዘናጋት አይሆንም?
አይ እርግጠኛ አይደለም። እኛ ምናልባት እሱም ከሆነ እናየዋለን ነው እንጂ ካለና ወደዛ ሊያልፍም ይችላል የሚል መላምት አንዳንድ ሰው ይሰጣል። ዞሮ ዞሮ እሱን ከተወሰኑ ደቂቃ በኋላ እዚህ ከሆነ የሚፈጽሙት እዚህ ስለሚጀምሩት ተወሰነ እንትን በኋላ የሆነውን ነገር አሁን ከመሆኑ በፊት እውነታ ያልሆነ ነገር መንገር ስላልመ እኔ እያንዳንዷ ነገር እውነታና የሆነች ነገር ነው መልእክት ማስተላለፍ፣ ለፕሮፓጋንዳ የሚሆን ነገር አልፈልግም። እውነቱ ከበቂ በላይ ስለሆነ በቅማንት ሕዝብ ላይ እየተፈጸመ ያለው ግፍ በዓለም ከተፈጸሙት ግፎች ሁሉ በላይ ስለሆነ ያልሆነ ነገር መጨመር ስለማያስፈልገው እነዚህ የመጡት አካላት ቀጥለው የሚሄዱትን መንገድ ጨምረን ማስተላለፍ ስለምንችል የሆነ ያለውን ነገር ነው ለጊዜው እያስተላለፍኩ ያለሁት እንጂ መተማመኛ የለንም።
አዎ፣ ምክንያቱም በተደጋጋሚ እንደሚሉትና እንደሚገልጹት የጁንታ ነው፣ ቅማንት የጁንታው ተላላኪ ነው፣ ራሱም ጁንታ ነው እያሉ ነው። በየከተማውም በባለፈው ምርጫ ጀምሮ ጎንደር ላይ የሚሰብኩት እሱን ነው እስካሁንም እያደረጉት ያሉትና ጁንታ ነው ብለው ስያሜ ከሰጡት የመከላከያ ኃላፊዎችም እንደዚህ ቀጥታ እንዲህ እንዳሉ በተደጋጋሚ መረጃው አለን። ስለዚህ እንደዛ ካሉ ምን ደባርቅ ድረስ መሄድ ያስፈልጋቸዋል? መጀመሪያ ይሄን እናጠፋለን ብለው እንደሚጨፈጭፉ እኮ ግልጽ ነው። እዚህ ጋር ህብረተሰቡ ይልቅ ምን ማድረግ አለበት? ምንድን ነው መደረግ ያለበት ከዚህ አንጻር የሚለውን ነገር ብናየው ጥሩ ነው።
ያው ህብረተሰቡ እንግዲህ የሚያደርገውን ነገር ሁሉ ባለ አቅሙ እያደረገ ነው።
አሁን ይሄኛ ይሄን መላምት ሰጠን እንጂ ህብረተሰቡ ባለው አቅም ገብቶት ስራ እየሰራ ነው። ጁንታ በ23 በነበረን ስብሰባም የፌዴራል ባለስልጣኖችም እንዲያውም እኔ ስናገር ወታደር አላችሁ ብሎ ጠየቆኛል። አህመድ ፋራ አዎ አለን አልኩት። ምን አይነት አለን። አሁን ወደዚህ ስብሰባ ስንመጣ ደዛ ላይ ለምሳሌ ከ500 600 ሰው የሚሆን ስልጠና ይቻለሁ ወደ ላይ ወደ ታች የሚል እግር። ይሄ ደግሞ የክልሉ ፕሬዚዳንት የሰጡት መመሪያ ነው። በየትኛውም የአማራ ክልል ሁሉም የአካል ብቃት እንቅስቃሴ አድርጋ ላይ ይንቀሳቀሳል። ቅማንት ደግሞ በዚህ ወቅት መንግስት ስለሌለው ጎረቤቱ ሲንቀሳቀስ ያየውን አይቶ እየተንቀሳቀሰ ነው። ከዚህ ያለፈ የተለየ የወታደር ስልጠና ግን የለንም ብዬ እውነታውን ነግሬያቸዋል። ግን ያው ጁንታ አለ ነው የሚሉት። ጁንታ አለ ከምትሉ እዚህ ቦታ ጁንታው በአካል ገጥሟችሁ ይል አሁን ጁንታ የምትሉት አካል በአካል ገጥሟችኋል። መንፈስ አድርጎ ማየት ለምን ያስፈልጋል? እስከዚህ ሁሉ ተነግሯቸዋል። ግን እዚህ አካባቢ ጁንታ አለ ነው የሚሉት። ያው ወደዛ መሄድ ስለማይፈልጉ ቅማንትን ለማጥቃት የተለያየ ስማስም መስጠት ከዚህ በፊት የሻዕቢያ ተላላኪ፣ ቀጥሎ የግንቦት ሰባት፣ ከዛ ምንድነው ሰማያዊ ፓርቲ የጠሉት አካል ሁሉ የቅማንት ህዝብ አካል አድርጎ የመውሰድ የተለመደ የደንቆሮ አባዜያቸው ስለሆነ እሱን ምንም ማድረግ አንችልም። ዋናው ዓላማቸው ቅማንትን ምን ብለን እናጥቃው፣ ቅማንትን ስናጠቃ የዓለም ማህበረሰብና የኢትዮጵያ ህዝብ በምን እናደናግረው ብቻ ነው። ግን ቅማንትን ደግሞ አያሸንፉትም መስሏቸው ነግረናቸዋል። ትናንት ወዲያ የቅማንትን ህዝብ አያልቅም፣ መንግስት ግን ይገለበጣል ብለናቸዋል።
ጥሩ ነው። አሁን ምንድነው ካነሳው አንጻር በተደጋጋሚ ቀደም ብሎ የነበረው ነው። እንደ ለመጨረሻ ጊዜ አንድ ነጥብ ላንሳልህና እንጨርሰው። ምንድነው የነበረው? ወደ ትግራይም ሲሄዱ ወደም የተለያየ ቦታ ሲሄዱ፣ በተለይ ወደ ትግራይ ዘመቻ ሲጀመር የዛሬ አመት ገደማ ሊሆን ነው፣ የ10 ወር በፊት የተነገረው ምንድን ነው? በተደጋጋሚም ሲፈክሩብን የነበረው ጁንታውን ያኛውን አጥፍተን እንደጨረስን እናንተን እናጠፋለን አይቀርላችሁም ነው። ከዚህ አንጻር ስታየው even የትግራይ ጦርነት በራሱ ቅማንትን የማጥፋት ጦርነት አይደለም ወይ? በተለይ ለክልል 3 መንግስት ቅማንትን ለማጥፋት መጀመሪያ ያኛውን እናጥፋና እንመለስ የሚል ነው የነበረው። እሱን ነው አሁን እየተገበሩት ያሉት ብለህ አታስብም ወይ?
ምንም እኮ ይሄ እኮ ማሰብ አያስፈልገውም። በአይኔ የታየ የሚዳሰስ የሚጨበጥ ነው። ከመጀመሪያውም ትግራይ ጦርነት ከመዝመታቸው በፊት በተደጋጋሚ ቅማንትን ለማጥፋት ነው የዘመቱት። 2006፣ 2007፣ 2008፣ 2011፣ 2012፣ የ2013 ቅማንት ላይ ዘመቻው አልቆመም።
አዎ።
የዘንድሮውን ልዩ የሚያደርገው ከዚህ በፊት መከላከያ አንዳንዴ ገላጋይ ይሆናል፣ አንዳንድ ጽንፈኛ በግለሰብ ደረጃ የራሱን ተንኮል ይሰራል። የ2013ቱ ግን ልዩ የሚያደርገው የሀገሪቱ መከላከያም ራሱ ልዩ ኃይልና ሚሊሻ ነው። ቅማንትን ለማጥፋት ሙሉ ፍላጎት ያለው ነው። መሪዎቹ በተለይ ጁንታ ናቸው ተብሎ ተነግሯቸዋል። ዞሮ ዞሮ ከህወሓት ይልቅ የሚጠሉት ቅማንትን ነው። ከትግራይ ይልቅ የሚጠሉት ቅማንትን ነው። የማጥፋት ህልማቸው ሙሉ በሙሉ ያለው ቅማንት ላይ ነው። ያኛው ዝም ብሎ ስም መስጠት ሌላው እንዳይሰማው፣ በሌላው ተቀባይነት እንዳያገኝ ህጋዊ እርምጃ የወሰዱ ለማስመሰል ነው እንጂ ሌላ ነገር የለው። ስንመለስ ብቻ ሳይሆን ከመመለሳቸውም በፊት እኮ ሲያደርጉት ቆይተዋል። ለመመለስ ያበቃቸዋል አያበቃቸውም ወደፊት የምናየው ሆኖ ከተመለሱት የሚያደርጉትም ይሄን ነው። እኛም ስንገመግም የአማራ ክልል መንግስትና የኢትዮጵያ መንግስት ነው የሚለው በአሁኑ ወቅት ቢያሸንፍም ቅማንትን ያጠፋል፣ ቢሸነፍም ቅማንትን ያጠፋል። ስለዚህ በየትኛውም መስፈርት ቅማንት ጠል ስለሆነ ቅማንት ራሱን አደራጅቶ የራሱን የቻለውን ያህል ተፈጥሯዊ የመከላከል አቅሙን አጠናክሮ ይቀጥል በሚል ተግባብተናል። እያደረግን ያለነውም ይሄን ነው። መንግስቱ ግን የቻለውን ነገር ሁሉ በእኛ ላይ ክፉ ስራ ለመስራት እያደረገ ነው ያለው። ምንም ማድረግ አንችልም። እግዚአብሔር እንግዲህ ጸሎት በጸሎት እንትን የሚለው በጸሎት እየረዳን ነው። አቅም ያለው በአቅሙ እየረዳ ነው። ያው የተገፋ ደግሞ ማሸነፉ አይቀርም። ከዛ ውጭ አላማቸው ይሄ ስለሆነ እንግዲህ ምንም ማድረግ አንችልም። ዞሮ ዞሮ በየቦታው እየገጠማቸው ያለውም ነገር አሁን ጥሩ ነው መስሏቸው ነው እንጂ በትዕቢት የትም አይደረስም።
የቅማንት ጥያቄ አስተባባሪ ማዕከላዊ ኮሚቴ የስራ አስፈጻሚ አባል አቶ ከፋለ ማሞ ስለሰጠኝ ወቅታዊ ማብራሪያ እጅግ በጣም ነው የማመሰግነው። በተከታታይም እንግዲህ በየጊዜው ያለው መረጃ ለአየር ላይ መውጣት ስላለበት እየተከታተል እንደምትሰጠን ተስፋ አደርጋለሁ። ለጊዜው በዚህ ልሰናበት።
እኔም ጃኖ ሚዲያን አመሰግናለሁ። ጃኖ ሚዲያ በዚህ ወቅት የቅማንት ድምፅ ሆኖ ስለመጣልን፣ ከዚህ በፊትም ሲሰራቸው የቆየው አሁን ደግሞ ወደ ሳተላይት አየር ሰዓት አግኝቶ መውጣት በመቻሉ እያመሰገንኩ፣ በተለይም ኦኤምኤን ይሄንን እንትን ስለሰጠን፣ ኦኤምኤንን ከዚህ በፊትም በቅማንት ላይ የተፈጸመን ግፍ ካጋለጡት ግንባር ቀደም የሚዲያ ተቋም፣ ገለልተኛ ተቋም አንዱ ስለሆነ በቅማንት ሕዝብና በራሴ ስም ከልብ እያመሰገንኩ መረጃ ለመስጠት በየትኛውም አጋጣሚ ዝግጁ ነኝና እያንዳንዷን ክስተት ለማስተላለፍ እሞክራለሁ። ከእውነት ውጭ የሆነም ነገር አላስተላልፍም። እውነታው ከበቂ በላይ ስለሆነ አመሰግናለሁ።
እሺ፣ እግዚአብሔር ከእናንተ ጋር ይሁን። ደህና ቆይልኝ።
አሜን። ከሁላችን ጋር።
አሜን አሜን።